በሚጎበኙበት ጊዜ ይሄ ቦታ ቀድሞ የአባቶቹ የባሕታውያን ቦታ ነበረ። ጥንት ዘመን በቆሮንቶስ አጽፍና የፍየል ሌጦ የበግ ለምድ እየለበሱ በቆሮንቶስ ዋሻዎች ይኖሩ ነበር። በኋላ ግን ከዚያ ውሃ ጥም ሲያስቸግራቸው በዮርዳኖስ ወንዝ ጥግ ሂደን ምነናችንን እንቀጥላለን እያሉ ወደዚህ እየመጡ ሰፍረው ይኖሩ ነበረ። ግን ወደዚህም መጥተው የዮርዳኖስ ወንዝ እየሞላ በክረምት ወራት እየጠለፈ እየወሰደ ከጨው ባህር የሚጨምራቸው ሆኗል። ግን እነሱም ደግሞ በታላላቅ ዛፎች ላይ ማማ ጎጆ እየሰሩ የክረምቱን ወራት እያሳለፉ ይህን ቦታ ይዘው ይኖሩ ነበር ብለው ተረኩላቸው። የግርማዊ ባለቤት እቴጌ መነንም እንግዲያስ ቀድሞም የአባቶች ቦታ ነው፣ አሁንም እዚህ ላይ ትልቅ ካቴድራል ታላቅ ቤተ ክርስቲያን ሰርቼ በኢየሩሳሌም ለኢትዮጵያ ገዳማት አስረክባለሁ ብለው አሰቡ። አስበው አልቀሩም። ይህንን ቤተ ክርስቲያን አሰርተው በኢየሩሳሌም ለኢትዮጵያ ገዳማት አበረከቱ። ቀድሞም የአባቶች ቦታ የባሕታውያን ነው፣ አሁንም ደግሞ ለአባቶች ይገባል ብለው ይህንን አሰርተው ሰጡ። በኋላ ግን በስድስቱ ቀን ጦርነት ችግር ተፈጠረና ይሄ ቤተ ክርስቲያን በፈንጅ ፍንዳታ እንዳልነበረ ሆነ። ግን ቢጋሩ አሁንም ምልክቱ ይታያል። ውስጡ ፈራርሷል፣ ገብተን አይተነዋል። አሁንም ደግሞ ቦምቡ እየተለቀመ ነው በባለሙያዎች። ወደፊት ደግሞ ወደ ነበረ ነገሩ ይመለሳል ማለት ነው። በፊት ጋን ኤደን ወይም ደግሞ ይሄ ቦታ የገነት ቦታ ነበር የሚባለው፣ የበረሃው ገነት ይባል ነበረ። አባቶቻችን በዚህ የነበሩት ሰው ቀጥረው በትራክተር እያሳረሱ ገነት አድርገውት ፈረንጆች ሁሉ ከአውሮፓ ከሩቅ ምስራቅ እየመጡ እዚህ ጊዜያቸውን እያሳለፉና ወደ እግዚአብሔርም ተማጽነው ይመለሱ ነበር ከቦታው አስደሳችነትና ገነትነት የተነሳ። ዛሬ ግን እንደምታዩት እንደተፈታ ባድማ እንደፈረሰ ቤት ሆኖ ነው የምትመለከቱት። አሁንም በእስራኤል መንግስትና በሌሎች በጎ አድራጊዎች ፈንጁ እየተለቀመ ነው። ወደፊት ተለቅሞ እንደተጣራ ገዳሙ ያው እቅዱና ፕላኑን አውጥቶ ወደ ነበረው ወደ ገነትነቱ እንደሚመለስ ተስፋ አለን። በእቅድ ላይ ነው ማለት ነው። እና እግዚአብሔር እዚህ ስላደረሰን ስሙ የተመሰገነ ይሁን። ዮርዳኖስ ወንዝ የሚጎበኝበት ምክንያት ጌታ ኢየሱስ ክርስቶስ ሲነበብ እንደሰማችሁት ከገሊላ ወደ ዮርዳኖስ መጣና በአገልጋዩ በዮሐንስ እጅ ተጠመቀ ይለናል። ይሄ ታሪካዊ ቦታ ነው። እንደምታውቁት ኢዮብ በመከራ በወደቀ ጊዜ፣ በቁስል በነደደ ጊዜ እግዚአብሔር በዚህ ቦታ በዚህ ወንዝ ሄዶ፣ አሁን እንሄዳለን። ያው የምታዩት ነው፣ የምታውቁት ነው። እዚያ ሶስት ጊዜ ብቅ ጥልቅ ብሎ ከተጠመቀ በኋላ ከዚያ ከባድ በሽታ ድኖ እንደ 30 ዓመት ጉልማሳ ተነስቷል ማለት ነው። በኋላም እስራኤሎች ከግብፅ ወጥተው ዮርዳኖስን በዚህ ቦታ ተሻግረው ወደ ምድረ ርስት ገብተዋል ማለት ነው። በኋላም ደግሞ በለምጽ የነደደው ንዕማን በዚህ ወንዝ ተጠምቆ ከለምጹ ድኗል ማለት ነው። እና ምእመናን ከሩቅም ከቅርብም ፈረንጆችም ሁሉም ሌላውም አፍሪካውም የሩቅ ምስራቅ ሰዎችም እየመጡ የሚጠመቁ እንደነዚያ ለእነዚያ የተደረገ ድህነት ለእኛም ይደረጋል ብለው ነውና፣ ስለዚህ ይህንን አምነን ልንጠመቅ ይገባል። እዚያ ወንዙ ዳርቻ ሄደን ደግሞ እንጸልያለን። እዚያ ላይ አባታችን ትንሽ ቃለ ምዕዳን ይሰጣሉ። አሁን እንግዲህ እዚህ ላይ ብዙ አላበዛም። ዝናብ የመጣ እንደሆነ መውጣት አንችልም። ከዚህ ላይ ማዕበል ጎርፍ ከመጣ ጭቃ ነው፣ አያሰናዝርም ተብሏል። ቶሎ መውጣት አለብን እና እዚህ ያጀቡን ደግሞ ፖሊሶቹ thank you for your coming to accompany us, security bodies and all Israeli officers. Thank you very much for accompany us. Every year you are with us and also we are with you. Thank you very much. አሁን እንግዲህ
እግዚአብሔር አምላካችን በረከቱን ረድኤቱን ያድለን። በዓሉን በዓለ ፍስሐ ሐሴት ያድርግልን። አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በመጣንበት አኳኋን እንዲሁ ቀስ ብለን እየተደጋገፍን እየተረዳዳን እየዘመርን ወደ ባህሩ ጉዞ እንጀምር።
መኪናውን ይዘነው ነው አይደል የምንሄደው? ገብተሻል። እሺ።